እንግዲህ አሁን ምንድን ነው፣ ጌታችን ኢየሱስ ከማርያም የተወለዱ ወንድሞች፣ የስጋ ወንድሞች አሉት ወይ የሚል ነው። ከማርያም የተወለዱ ወንድሞች የሉትም። ወንድሞች አሉት፣ ግን ከማርያም የተወለዱ ግን አይደሉም። አሁን መጽሐፍ ቅዱስ አየህ ወንድሞች የሚላቸው አሉ። ወንድሞች የሚል ስላለ ወንድሞች ብለን እንቀበላለን። ከማርያም የተወለዱ የሚል ግን የለም መጽሐፍ ቅዱስ ላይ። ስለዛ ከማርያም የተወለዱ የሚለውን አንቀበልም ማለት ነው። መጽሐፍ ቅዱሳችን ላይ እመቤታችን ጌታ ኢየሱስን እንደወለደች ተጽፏል። ከዛ ውጭ ግን ሌሎችን እንደወለደች አንድም ቦታ አልተጻፈም። አንድ ቦታም ማለት ነው። እመቤታችን ለጌታችን ኢየሱስ እናት ተብላለች። ለሌላ ሰው ግን ለአንድም ሰው እናት አልተባለችም። ለአንድም ሰው እመቤታችን ለአንድ ሰው ከኢየሱስ ውጭ እናት አልተባለችም። Okay፣ ለአንድ ሰው ተብላለች። ለአንድ ሰው ከጌታችን ውጭ ለማን ነው የተባለችው? ለዮሐንስ ወንጌላዊ። መቼ? ጌታ ኢየሱስ ሲሰቀል እነኋት እናትህ። ከዛ አንጻር ነው ከተባለችም፣ እናት ከተባለችም ልክ እንደዚህ ነው። ልጅ ሲባልም ኢየሱስ ልጅ ነው። ከዛ ውጭ ግን ለእመቤታችን ልጅ የተባለ ከጌታችን ኢየሱስ ውጭ ማንም የለም። ስለዚህ አሁን ተመልከት፣ ከጌታችን ኢየሱስ ውጭ ለእመቤታችን ልጅ የተባለ አንድም ከሌለ፣ ከጌታ ኢየሱስ ውጭ እመቤታችን ለአንድም ሰው እናት ካልተባለች፣ አንድ ጥቅስ ላይ እናት ካልተባለች፣ ይህ ብቻ ደግሞ አይደለም። በመጽሐፍ ቅዱሳችን ላይ እመቤታችን ወለደች ካልተባለ ከኢየሱስ ውጭ፣ ኢየሱስን ወለደች ተብሏል። ከሱ ከኢየሱስ ውጭ ግን ወለደች የሚል ግን አንድም ጥቅስ ከሌለ ዘንድ ከእመቤታችን የተወለዱ ወንድሞቹ ናቸው ብሎ እንደዛ ብለን እንድንናገር የሚያስደፍረን ነገር አይኖርም። So ከዛ አንጻር ልናየው ይገባል።
እሺ ግን አሁን እዚህ ላይ ማቴዎስ 13 ላይ ብታወጣ፣ ማቴዎስ 13 ከ54 ጀምሮ ላንብባት።
እሺ።
ወደ ገዛ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበረ። እንዲህም አሉ፣ ይህን ጥበብና ተአምራት ይህ ከወዴት አገኘው? ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብና ዮሳ ስምዖንም ይሁዳም አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው? ተሰናከሉበትም። ኢየሱስ ግን ነቢይ ከገዛ አገሩ ከገዛ ቤቱ በቀር ሳይከበር አይቀርም አላቸው። ያው ይሄ ክፍል የሚያስረዳው በገዛ አገሩ ነቢይ እንደማይከበር ነው እና እዚህ ጋር ደግሞ በደንብ ግልጽ ሆኖ እንደሚታየው እናቱ ማርያም ነች። የጸራቢው ልጅ ሲል ደግሞ ዮሴፍ እንደሆነ ያው እንረዳለን፣ በደንብ ክፍሉ እናውቀዋለን። ሲቀጥልም ደግሞ ወንድሞቹ ያዕቆብና ዮሳ ስምዖንም እንደሆኑ ይናገራል። እህቶቹስ ብሎም ደግሞ እህቶቹን ይናገራል። ሲቀጥልም በሐዋርያት ስራ ላይም ሄደን ስንመለከት በሐዋርያት ስራ ምዕራፍ 2 ላይ ሁሉም ተሰብስበው ከሐዋርያቶቹ ጋር እህቶቹን እና ወንድሞቹን ጨምሮ ሲጸልዩ እንደነበረ ይናገራልና በዚህ ክፍል ላይ ወንድሞቹን በጠቅላላ መናገር ከቻለ ማለት ከቻለ ሐዋርያቶቹንም ወንድም ካለ ሐዋርያትን ለብቻ፣ ወንድሞቹን ለብቻ፣ እህቶችን ለብቻ እና ሁሉንም የተፈጠሩትን ፍጥረቶች በሙላ የተቀበሉትንም ያልተቀበሉትንም ወንድምና እህት ብሎ ከፋፍሎ አይናገርም ነበር። ወንዶችን ሁሉ ወንድም፣ ሴቶችን ሁሉ እህቶች ብሎ ይናገር ነበር። ነገር ግን እዚህ ጋር እንደምንመለከተው ያዕቆብና ዮሳ ስምዖን እንዲሁም ደግሞ ያልተጠቀሱ ስማቸው ያልተጠቀሱ እህቶች እንዳሉት ይሄ ቦታ ያስረዳል። ይህንን ክፍል እንዴት ታየዋለህ?
አዎ፣ አሁን ምን አለ መሰለ ወንድሜዋ፣ ወንድሞች ሲባል necessarily የስጋ ወንድሞች ብለን እያመንን ነው አይደለ? ያው እንግዲህ ወንድሞች የሚል ቃል ስላለ ብቻ ማለት ነው። ወንድሞች የሚል ቃል ስላለ ብቻ በቃ የስጋ ወንድሞቹ ናቸው፣ የስጋ ወንድሞቹ ናቸው in a sense ቀጥታ ከአንድ እናት የሆኑ ማለት ነው። ከአንድ እናት የሆኑ እንጂ የስጋ ወንድሞችማ አይሁዳውያንም የስጋ ወንድሞቹ ተብሎ ሊነገርላቸው ይችላል። Okay፣ ወደ ገዛ ወገኖቹ መጣ እንደተባለው ማለት ነው። So ከአንድ እናት የተወለዱ አይነት ወንድሞች ብለን የምናስብ ከሆነ፣ literally ቀጥታ እንደዚህ የምንወስድ ከሆነ፣ ለምሳሌ የጸራቢው ልጅ ይላል አይደለ?
አዎ።
በስጋ የስጋ ልጁ ነው የጸራቢው?
የዮሴፍ አይደለም። ነገር ግን ዮሴፍ የማርያም እጮኛ ነው። እሱ የታወቀ ነው።
እሺ፣ ስለዚህ አሁን የዮሴፍ ልጅ ብሎታል። ግን አይ ቢልም ግን አይ ልጁ ግን የስጋ ልጁ ግን አይደለም ብልሃል።
አይደለም።
አዎ፣ ወንድሞችም ሲልም እኛም ደግሞ እንደዛ ነው የምንለው። አሁን አንተ የጸራቢው ልጅ ሲል አይ no የጸራቢው ልጅ ቢልም በስጋ ግን የሱ ልጅ አይደለም፣ ልክ እንዳልከው ልጅ የምትለዋን ቃል ቢጠቀምም ማለት ነው። ልክ እንደዚህ ሁሉ እኛ ደግሞ ምን እንላለን? ወንድሞቹ ሲልም necessarily ልክ አሁን አንተ ባሰብከው መልኩ የስጋ ወንድሞች ማለት አይደለም ብለን እናስባለን፣ ወይም እንደዛ ነው የምናምነው። ከምን አንጻር ያልከኝ እንደሆነ አንደኛ ወንድሞች ሲል መጽሐፍ ቅዱስ ላይ የተለያዩ ትርጉሞች ይኖሩታል። ለምሳሌ ለምሳሌ አብርሃም ሎጥን እኔና አንተ ወንድማማቾች ነን እንደሚለው፣ አጎቱ ሲሆን ማለት ነው። እኔና አንተ ወንድማማቾች ነን ይለዋል። ቀጥታ ከአንድ እናት የተገኙ ወንድማማቾች ሆኖ አይደለም። ወይም ደግሞ ማነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ላይ ጌታ ኢየሱስ መነሳቱን ሲመሰክር ከ500 ለሚበልጡ ወንድሞች ታየ ይላል። ከ500 ለሚበልጡ ወንድሞች ማለት 500 የሚሆኑ ወንድሞች፣ ስለዚህ ከአንድ እናት የተወለዱ 500 ወንድሞች ማለት ነው። እንደዛ የግድ እንደዛ ማለት አይደለም። Imagine 500 ልጆች ሙሉ በመውለድ busy ያለች አንዲት እናት ነበረች የሚል አይነት የሚመስል ነገር እንደዛ እንዳልሆነ እንረዳዋለን። ወንድሞች ሲል ግዴታ ከአንድ እናት የተወለዱ ማለት አይደለም። አሁን ይህንን የማሳይህ ከምን አንጻር ነው? ያው ሌላ ቦታ ላይ እኮ እንደዚህ ስለሚሉ ብቻ ብዬ አይደለም። የምርም ደግሞ የእመቤታችን ልጆች እንዳልሆኑ ከመጽሐፍ ቅዱስ ማሳየት ይቻላል።